السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናቸው? ሰላም ናቸው? ከኔ ጋር ሁሉ ሰላም ነው። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ዛሬ ደግሞ የማዘጋጀው በሶ እንዴት እንደማበሰብስ ነው ማለት ነው። ዛሬ የማዘጋጀው በሶ የበሶ ጭብጥ ወይም በሶ እንዴት እንደማበሰብስ ማለት ነው። አብረን እንከታተላለን። እዚህ ጋር የበሶ ዱቄት አለኝ፣ በርበሬ አለኝ፣ የሞቀ ውሃ አለኝ፣ የወይራ ዘይት አው የተነጠረ ቅቤ። እኔ ግን የምጠቀመው የወይራ ዘይት ነው። ቅቤ ብዙም አይስማማኝም። እዚህ ጋር ጨው አለኝ ማለት ነው። አሁን ቀጥታ ወደ ማበስበስ እንገባለን ማለት ነው። ብስሚላ እዚህ ጋር አንድ ማንኪያ የወይራ ዘይት ጨምሬያለሁ። ቅቤ የሚመቸው ሰው ቅቤ መጨመር ይችላል ማለት ነው። እንደ ሁሉም ሰው እንደ ምርጫው ማለት ነው። እዚህ ጋር በርበሬ ያለ ትንሽ ነው የምጠቀመው። በርበሬ ከጤና ጋር ትንሽ በርበሬ ጨምሬያለሁ። እዚህ ጋር ጨውም ልክ እንዳስፈላጊነቱ ማለት ነው። ያው እኔ በሶዬ ጨው የለውም። ከዛ የሞቀ ውሃ ጨምራለሁ። ብስሚላ ውሃ ሳናበዛ ነው የምንሰራው ማለት ነው። ትንሿ ውሃ ብዙ በሶ ታበሰብሳለች እና ማለት ነው። ውሃውን በመጀመሪያ ብዙ ውሃ መጨመር የለብንም። ምክንያቱም ውሃው ከበዛ በሶውም ስለሚባክን ማለት ነው። እንደምታዩት ትንሽ ውሃ ጨምሬያለሁ። ጨው እንዲሟሟልኝ ማዋሃድ አለብኝ በደንብ ማለት ነው። በማርም መጠቀም የሚፈልግ በማር መጠቀም ይችላል፣ ማር ጨምሮ ማለት ነው። እኔ ግን እንደዚህ ነው የምፈልገው ዛሬ። አሁን በሶዬን እጨምራለሁ ማለት ነው። በሶዬን እያየሁ ነው የምጨምረው። ብስሚላ በሶዬ በደንብ ነፍቼው የተዘጋጀ በሶ ነው። በደንብ ብስሚላ አሁን አበሰብሳለሁ። የምሰራው ለአንድ ሰው ነው። በደንብ መታሸት አለበት። አያችሁት? መጀመሪያ ውሃ መጨመሪያ ብዙ ውሃ እንጨምር መጀመሪያ ላይ ማለት ነው። እንደምታዩት አሁን ልክ እንደ ሊጥ ሆኗል። ትንሽ ፈርፈር ማለት አለበት። ባሸነው ቁጥር የመላም ባህሪ አለው ማለት ነው። በሱ ማር የሚፈልግ ማር መጨመር ይችላል፣ ስኳር መጨመር ይችላል። እኔ ግን እንደዚሁ አድርጌ ነው የምጠቀመው በጨው ብቻ ማለት ነው። ሁሉም እንደየራሱ ምርጫ ይለያያል እንደ ተጠቃሚው ማለት ነው። በሶ እንደሚታወቀው ለጨጓራ ህሙማኖች በጣም አስፈላጊ ነው። ጨጓራ ህመምን ያስታግሳል። በደንብ መታሸት አለበት እና ቅቤም በብዛት መጠቀም የሚችል ቅቤ መጠቀም ይችላል። ማር መጠቀም የሚፈልግ ማር መጠቀም ይችላል ማለት ነው፣ መጨመር ይችላል። በርበሬውንም አብዝቶ መጠቀም የሚፈልግ ሰው እንደዛው ጨምሮ እንደ ራሱ ምርጫ ይለያያል። ያው እኔ በርበሬውንም ስለማልፈልገው ትንሽ ነው የጨመርኩት ማለት ነው። ቅቤውን መጠቀም አልችልም። የወይራ ዘይት አንድ ማንኪያ ተጠቅሜያለሁ ማለት ነው። አሁን በሷችን በደንብ እያሸሁት ነው። በደንብ አድርጌ ማበስበስ አለብኝ በሷችንን። ለቁርስ በጣም አሪፍ ነው።
እዚህ ጋር በሶችን በደንብ አሪፍ ሆኗል። እዚህ ጋር በሁለት መልኩ ማቅረብ እንችላለን ማለት ነው። በሶችንን አንደኛ እንደዚሁ እንደሆነ ማለት ነው፣ እንደተፈረፈረ፣ ሁለተኛው ደግሞ ጨብጬው ማለት ነው፣ በጭብጥ እንደዚህ ተደርጎ ማለት ነው። እና ሁላችንም እንደሚመቸን እንደምንፈልገው ማዘጋጀት እንችላለን ማለት ነው። አዘገጃጀቱ በጣም ቀላል ነው። ሁላችሁም ሞክሩት። ለቁርስ በጣም አሪፍ ነው። ጊዜንም ጉልበትንም ቆጣቢ፣ አድካሚ ያልሆነ ስራ ነው። በዛ ላይ ደግሞ ለጤና ተስማሚ ምግብ ስለሆነ ማለት ነው። ስሩና ሞክሩት እላለሁ እህቶቼ። በጣም አሪፍ ምግብ ነው። እንደምታዩት አሪፍ ነው ማለት ነው። በምፈልገው መልኩ ሆኗል ማለት ነው። አሁን ይሄንን እንደዛ አድርጌ ጨርሻለሁኝ። እሳህኔ ላይ ካደረግኩ በኋላ እንገናኛለን። ጓደኞቼ ይሄው እንደምታዩት የበሶ ጭብጡ እንደዚህ ደርሷል ማለት ነው። እኔ በዚህ መልኩ የበሶ ጭብጤን አዘጋጅቻለሁ። እናንተ በምትፈልጉትና በሚመቻችሁ መልኩ ማዘጋጀት ትችላላችሁ። ለቁርስ በጣም አሪፍ ነው። ለጤና ተስማሚ ምግብ ነው። በተለይ ለጨጓራ ህመምተኞች ማለት ነው። ስሩና ሞክሩት እላለሁኝ። ከተመቻችሁ ቪዲዮ like ማድረጋችሁን አትርሱ። እንዲሁም አዲሶቹ ደግሞ ቪዲዮ ከተመቻችሁ subscribe አድርጋችሁ ወደ ቻናሌ ተቀላቀሉ። አስተያየታችሁን፣ ሀሳብ አስተያየታችሁን ከታች በ comment ላይ ጻፉልኝ ማለት ነው። ያው share ም ማድረግ ጠቃሚ ቪዲዮ ነው ካላችሁና ጠቃሚ ቪዲዮ መስሎ ከታያችሁ ቪዲዮዬን share ማድረጋችሁን አትርሱ። እንዲሁም like ማድረጋችሁን አትርሱ። እወዳችኋለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ብያለሁ።
እግር ባይኖር መሄጃ፣ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ፣ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ፣ ሰውን